የህዝበ ሙስሊሙን አንድ አድርጎ የሚመራ ጠንካራ ተቋም መገንባት የኢትዮጵያ ሙስሊሞች የረጅም ጊዜ ጥያቄ እንደነበር አዲሱ የምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ይናገራሉ። ከለውጡ በፊት በነበረው ስርዓት ይህ ጥያቄ እንዲመለስ ሲንቀሳቀሱ የነበሩ አካላት ከፍተኛ ዋጋ እንደከፈሉም አስታውሰዋል። አሁን ላይ በመንግስት ድጋፍ የዘመናት ጥያቄ እየተመለሰ ነው ብለዋል።
በትክክል አንድነት አጋዥ መንግስት የመጣበት ጊዜ ቢኖር ይሄ ለውጥ፣ ይሄ አዲሱ ለውጥ በክቡር ጠቅላይ ሚኒስትራችን አማካይነት የመጣ መንግስት ነው። የእውነታ አንድነት ማገዝ የተጀመረ እንጂ ከዛ በፊት አንድነት ስንለፋበት ስንለፋለት የነበረ አንድነት አፍራሽ ነበረ። በዛ ምክንያት ልሳካልን አልቻለም።
ሙስሊሙ ማህበረሰብ ያለማንም ጣልቃ ገብነት ሁሉንም ክልሎች ባሳተፈ መልኩ ምርጫ በማካሄድ የራሱን አመራሮች መምረጥ መቻሉንም ተናግረዋል።
ጠቅላላ ጉባኤ ውስጥ ተመርጠዋል ሁሉም ክልል፣ እንዲሁም ስራ አስፈጻሚ ውስጥ ሁሉም ክልል አለ። ስራ አስፈጻሚ ራሱ ሁሉም ክልል አንዳንድ አባል አለው። በዚህ መልክ ምርጫ ተካሂዶ አይታወቅም። በዚህ መልክ ተሳታፊነት አግኝቶ አያውቅም። በዚህ መልክ አቃፊነትን አግኝቶ አይታወቅም።
ኢትዮጵያ እስልምናን ከተቀበሉ ቀደምት ሀገራት መካከል አንዷ መሆኗን ያስታወሱት ሼክ ሀጂ ኢብራሂም የኢትዮጵያ ሙስሊሞችን በሚመጥን መልኩ ጠንካራ መጅሊስ ለመገንባት ቁርጠኛ መሆናቸውን ተናግረዋል። አንድነት ኃይልና ሰላም መሆኑን ጠቅሰው ከዚህ አኳያ በአዲስ መልኩ ስራ የጀመሩት የመጅሊስ አመራሮች የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩም አረጋግጠዋል።
ዑለማዎች ተሳትፎበት ተለፍቶበት እንቅልፍ አጥቶ ያዘጋጁ የአንድነትና የትብብር ሰነድ አለ። ያ ሰነድ ስራ ላይ ባለማዋሉ ነው ይሄ ሁሉ ሊመጣ የቻለ፣ በፊቱ ጭንቅ ማለት ነው። አሁን በአላህ ፈቃድ የመጀመሪያ ስራችን የሚሆነው እሱን ወደ ስራ ማስገባት ነው።
ሆኖም አንዳንድ አካላት የተለያዩ የሐሰት መረጃዎችን በማሰራጨት ህዝበ ሙስሊሙን ለመከፋፈል እየሰሩ መሆኑን የጠቀሱት ሼክ ሀጂ ኢብራሂም የእነዚህ አካላት ዋነኛ ፍላጎት ሙስሊሙን በመከፋፈል ሀገር ማተራመስ መሆኑን ተናግረዋል። በመሆኑም ህዝበ ሙስሊሙ ይህንን ተገንዝቦ አንድነቱን ይበልጥ ሊያጠናክር እንደሚገባ ጥሪ አቅርበዋል።
አንዳንድ ሚዲያዎችን እናያለን። እኛ በጣም ነው የምናዝነው። መሬት ላይ የሌለውን ውሸት አስፍቶ ከኛ አልፎ ተርፎ አገሪቷን ለማፍረስ የሚጥር አካል እንዳለ ሁሉ እዚህ ውስጥም ይኖራል። ለንግዳቸው ሲባል፣ ለገበያቸው ሲባል የሚያደርጉትን ህዝባችን ጆሮ ላላ መስጠት፣ ጊዜ ላላ መስጠት፣ ችግር ካለ ህዝቦቻችን ሙስሊሞቻችን ወደኛ መጥቶ እውነት ነው ውሸት፣ አላህ ስብሓነሁ ወተዓላ በቁርአን የሚለው إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة ይላል አላህ ስብሓነሁ ወተዓላ። አንድ አጠራጣሪ ነገር ከሰማችሁ ቀጥታ ሄዳችሁ ያንን ማጣራት አለባችሁ ነው የሚለው ቁርአን።
በየትኛውም ጊዜ የሚፈጠሩ ችግሮችን ተቀራርበው በውይይት መፍታት እንደሚገባም ጠቅሰዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።